አቶ ልደቱ አያሌው በአንድ ወር ጊዜ ውስጥ ወደ ሀገር እመለሳለሁ ማለታቸው እያነጋገረ ነው። ፖለቲከኛው አቶ ልደቱ አያሌው ካማቴ ካኦራ በሚል ርዕስ ባሰፈሩት ዘለግ ያለ ጽሑፍ በአንድ ወር ጊዜ ውስጥ ወደ ሀገር ቤት እንዲመለሱና የአውሮፕላን ትኬት እንደቆረጡም ተናግረዋል። አቶ ልደቱ ሕክምናቸውን መጨረሳቸውንና በውጭ ሀገር የሚቆዩበት ምክንያት እንደሌላቸው የገለጹ ሲሆን ወደ ሀገራቸው ተመልሰው የሚሆነውን ለመቀበልም ዝግጁ መሆናቸውን በጽሑፋቸው አንስተዋል። እንደርሳቸው ፍላጎት ወደ ሀገራቸው ተመልሰው ፓርቲያቸውን አዴፓን ማጠናከር ካልሆነ ደግሞ ሌሎች በሰላማዊ መንገድ የሚታገሉ ፓርቲዎችን ተቀላቅሎ መስራት ይፈልጋሉ። ነገር ግን በአገዛዙ እስከ ወዲያኛው ከፖለቲካው ዓለም ልወገድ እችላለሁ የሚል ስጋት አለኝ ሲሉ ያነሱት አቶ ልደቱ ሁሉም የሚረጋገጠው ቃሌ ፊርማ ነው በሚሉት የኢትዮጵያ ንጉሥ ብቻ ነው ብለዋል። የአሜሪካን ሀገር በነበሩበት የ3 ዓመት ከ10 ወር ቆይታቸው የዲፕሎማሲ ስራዎችን መስራታቸውን፣ በሀገራዊ ጉዳዮች ላይ መጣጥፍ መጻፋቸውን፣ ሀገር ያድናል ያሉትን ሀሳብ በተለያዩ ሚዲያዎች ማጋራታቸውን አንስተዋል። አቶ ልደቱ ራሴን በተመቸ ሀገር አስቀምጬ ሌሎች አገዛዙን ታግለውና መስዋዕት ሆነው ለውጥ እንዲያመጡ የመስበክ ሞራል አልኖረኝም ሲሉም ገልጸዋል። ውጭ ሀገር ተሆኖ ትግል ይደገፋል እንጂ አይመራም ያሉት አቶ ልደቱ ለዚህም ትግሉን ለመቀላቀል ወደ ሀገር እንደሚመለሱ አጽንኦት ሰጥተዋል። ከሀሳብ ውጪ ሌላ አቅም የሌለኝ ሰላማዊ ታጋይ ብሆንም አገዛዙ ግን ሕይወቴንም ጭምር ሊነጥቀኝ እንደሚችል ገምታለሁ የሚሉት አቶ ልደቱ ይህም ሆኖ ተወልጄ ባደግኩበት ሀገር የመኖር መብቴን ለማንም አምባገነን አሳልፌ አልሰጥም ብለዋል። የ22 ዓመቷ ኒውዚላንዳዊት የፓርላማ አባልና የማልዲ ጎሳ መብት ተከራካሪ ሃና ራዊቲን ካማቴ ካኦራ በአማርኛ ትርጉሙ እሞታለሁ እኖራለሁ የሚለውን ጽሑፍ ተውሰው እኔም በሀገሬ ወይ እኖራለሁ አሊያም እሞታለሁ ብለዋል። አቶ ልደቱ አሁን በያዝነው አካሄድ ከቀጠልን በሚል ሶስት መላምቶችን አስፍረዋል። የመጀመሪያው አገዛዙ ከገመትነው በላይ ለብዙ ዓመታት በስልጣን ይቆያል የሚለው ሲሆን፣ ሁለተኛው ደግሞ አገዛዙ በታጣቂ ኃይሎች ተሸንፎ በሌላ አምባገነናዊ አገዛዝ ይተካል የሚለው ነው። ሶስተኛው መላምትም በማናቸውም በፊታችን ባለ ጊዜ ሁኔታዎች ከቁጥጥር ውጭ ሆነው መንግስት የለሽ ሁኔታ በአገሪቱ ይፈጠራል ብለዋል። ከነዚህ ውጪ የሆነና ለህዝብና ለአገሪቱ የሚያስፈልገው ነገር የሚከሰተው ግልጽ በሆነ አስተባባሪና አሻጋሪ አገራዊ የፖለቲካ አጀንዳ ከተመራ፣ ለትግሉ የሚመጠን እውቀት፣ ስነ ምግባርና ልምድ ባላቸው ግለሰቦችና ተቋማት ከተመራ፣ ቢቻል ብሔር ተሻጋሪ በሆነ ሀገራዊ አደረጃጀት ከተመራ ብቻ ነው ሲሉ ገልጸዋል። በመተከልና አካባቢው በይፋ ይነገር ከነበረው በላይ በድብቅ ህዝብ እያለቀ ነው ሲል እናት ፓርቲ ገለጸ። በቤኒሻንጉል ጉሙዝ ክልል የመተከል ዞን ዋና መቀመጫ በሆነችው ግልገል በለስ ከተማ ቻይና ካምፕ በሚባለውና በአካባቢው ባለ ኬላ ሰበብ ብዙዎች ማንነታቸው እየተለየ በአሰቃቂ ሁኔታ የሚገደልባቸው አካባቢዎች እንደሆኑ ነዋሪዎች ገልጸዋል ሲል እናት ፓርቲ ደረሰኝ ያለውን መረጃ ዋቢ አድርጎ ዘግበዋል። በተደጋጋሚ የኬላው መኖር ምክንያታዊ ያልሆነና አላስፈላጊ ነው በሚል ቅሬታ ሲያቀርቡ እንደነበር ሰሚ ግን እንዳልተገኘ ነዋሪዎች ይገልጻሉ። ኬላው ላይ ተሽከርካሪዎችን በማስቆም ተሳፋሪዎችን በማንነት እየለዩ የሚሰውሩበት ብሎም በአሰቃቂ ሁኔታ የሚገደልበት ነው ይላሉ ነዋሪዎች። በአጠቃላይ የግልገል በለሱ ቻይና ካምፕ ሌላ የዜጎች ድብቅ ግድያ ማመቻቻ ነው ተብሎ መደምደም ይቻላል ይላሉ ጉዳዩን በቅርበት የሚያውቁ። በቅርቡ ታህሳስ 24 2017 ዓ.ም ከቀኑ 6 ሰዓት አካባቢ ወደ ከተማው ይገባ የነበረውን የህዝብ ማመላለሻ ተሽከርካሪ ኬላ ላይ በማስቆም ለስራ ይጓዝ የነበረን ወጣት የአይንህ ቀለም አላማረንም በሚል አስወርደው እጅግ አሰቃቂ በሆነ ሁኔታ ህይወቱ እንዲያልፍ ተደርጎ ድርጊቱን በጽኑ እንደሚያወግዘው የገለጸው ፓርቲው ሀዘኑን ገልጿል። በዋናነት የዚህ ድርጊት ተሳታፊዎች ከዚህ ቀደም ነዋሪውን ለከፋ ስቃይ ዳርገው የነበሩና በእርቅ ስም ገብተው ኬላው አካባቢ ካምፕ ተሰጥቷቸው የሚኖሩ ቡድኖች ናቸው። የተፈጸመውን አሰቃቂ ግድያ የተመለከቱ ተሳፋሪዎች በከተማ ውስጥ ለሚገኘው መከላከያ መረጃውን ቢያደርሱም ትዕዛዝ አልተሰጠንም በሚል እርምጃ መውሰድ አልቻሉም። በዚሁ ቻይና ካምፕና ኪዳነ ምሕረት ሰፈር በተባሉ አካባቢዎች ተገቢ ማጣራት ቢደረግ ሌሎች የግድያ መረጃዎች ይገኛሉ፣ ግን መሰል ድርጊቶች እንዳይጋለጡ ከፍተኛ ርብርብና ማድበስበስ አለ ይላሉ ነዋሪዎች። በወሎና በጎጃም የተለያዩ ቀጠናዎች የፋኖ ኃይሎች ከፍተኛ ድል ተቀናጁ። በቀጠለው የህልውና ተጋድሎ ሀውጃኖ ክፍለ ጦር ራያ አላማጣ ዋጃ ከተማ ላይ ታላቅ ድል አግኝቷል ሲል የአማራ ፋኖ በወሎ አሳውቋል። የአማራ ፋኖ በወሎ ምስራቅ አማራ ኮር አንድ ሀውጃኖ ክፍለ ጦር ራያ አላማጣ ዋጃ ከተማ ትናንት ጥር 4 2017 ዓ.ም ሌሊት 6 ሰዓት ከ45 ሰብረው በመግባት ዙፋን ጠባቂ ሰራዊቱ ላይ ከባድ ውጊያ በመክፈት በርካታውን ሙትና ቆስለኛ ማድረግ ችለዋል። እኩለ ሌሊት ተጀምሮ ንጋት ላይ በተጠናቀቀው ከባድ ውጊያ ሪፐብሊካን ጋርድ እየተባለ የሚጠራው የአብይ አህመድ ቅልብ ጦር ዋጃ ከተማ ትምህርት ቤት በተኛበት በተከፈተበት ከባድ ውጊያ ከ20 በላይ ሙትና ከ11 በላይ የቆሰለ ሲሆን ቀሪው ምሽቱን ወደ ራያ አላማጣ ጥሙጋ ከተማ ሸሽቶ አድሯል። በፋኖ ካሳ አበበ የሚመራው ሀውጃኖ ክፍለ ጦር አዳሩን ታላቅ ተጋድሎ ያደረጉ ሲሆን ወደ ጥሙጋ የሸሸው ጠላት ንጋት ላይ ዙ 23 በመጠቀም ወደ ዋጃ ከተማ ህዝብ ያነጣጠረ ጭፍጨፋ በመፈጸም በሰው ህይወት፣ በእንስሳትና በንብረት ላይ ጉዳት አድርሰዋል። በተመሳሳይ በደቡብ ወሎ ዞን መቅደላና ተንታ ወረዳዎች አዋሳኝ አካባቢዎች የሚንቀሳቀሰው ቴዎድሮስ ሻለቃ በትናንትናው ዕለት መቅደላ ወረዳ 08 ቀበሌ ውስጥ ጸረ ባንዳ ዘመቻ ከፍቶ ሚሊሻዎችን አይቀጡ ቅጣት ቀጥቷል። ከትናንት በስቲያ በተደረገው የመቅደላ የደብረ ዘይት ከተማ ኦፕሬሽን የሼህ ሁሴን ጅብሪል ብርጌድ በርከት ያለ የነፍስ ወከፍ ትጥቅ መማረኩንና ቁጥሩ በውል ያልተገለጸ የአገዛዙ ጦር እስከ ወዲያኛው መሸኘቱን ለማወቅ ተችሏል። የደብረ ዘይቱ ኦፕሬሽን በብርጌዱ አዛዥ ፋኖ በለጠ ምትክና በክፍለ ጦሩ ምክትል አዛዥ ፋኖ ሙሐመድ አሊ የተመራ ስለመሆኑም ነው የክፍለ ጦሩ ህዝብ ግንኙነት ክፍል የገለጸው። ይህ በእንዲህ እንዳለ በዞኑ ምዕራባዊ ቀጠና ተንታና መቅደላ ወረዳዎች አዋሳኝ የሚንቀሳቀሰው ቴዎድሮስ ሻለቃ ወደ ብርጌድ ማደጉ ይፋ ሆኗል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ሶማ ብርጌድ ዛሬ ጥር 5 2017 ዓ.ም በእናርጅ እናውጋ ወረዳ ፈለገ ብርሃን ከተማን ለመቆጣጠር ከጠዋቱ 12 ሰዓት ውጊያ ሲያካሂድ ውሏል። በፈለገ ብርሃን በተደረገ ውጊያ 9 የአገዛዙ ዙፋን ጠባቂ ኃይል ሲገደል ስድስቱ መቁሰላቸው ተረጋግጧል። በፈለገ ብርሃን በነበረው ውጊያ የአገዛዙ ኃይል ከግንደወይን ከተማ ወደ ፈለገ ብርሃን ከተማ ለድጋፍ በጉዞ ላይ ያለ በዘጠነኛ ሳሙኤል አወቀ ክፍለ ጦር አረንዛው ጎንቻ ብርጌድ እና ስምንተኛ በላይ ዘለቀ ክፍለ ጦር ሶማ ብርጌድ በእናርጅ እናውጋ ወረዳ ወፊት ቀበሌ ላይ ውጊያ አካሂደዋል። በዚህ ውጊያ ሰባት የአገዛዙ ኃይል ሲገደል ሶስቱ ቁስለኛ መሆናቸው ተረጋግጧል። በተመሳሳይ የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በመቶ አለቃ አዲሱ አወቀ የሚመራው ንስር ኮማንዶ የስናን ወረዳ ዋና ከተማ ሮብ ገበያን ሙሉ በሙሉ የተቆጣጠረ ሲሆን በአገዛዙ ሰራዊት የተበታተነው ኃይሉን ወደ በይን ቀበሌ ላይ ለመሰብሰብ ጥረት እያደረገ ነው ሲል የንስር ኮማንዶ ሎጂስቲክስ ኃላፊ ፋኖ መንግስቱ ዘላለም ተናግሯል።